ያየነውና የሰማነውን ሰምተንም ያረጋገጥነውን እናወራለን። ይህ ዋን ላብ ቲዩብ ነው። እንዴት ናችሁ የተከበራችሁ የቻናላችን ተከታታዮች? ዛሬ ይዘንላችሁ የቀረብነው ትኩስ መረጃ ነው። መረጃው እንደሚያመለክተው ለኤችአይቪ ኤድስ መድኃኒት ተገኘለት ነው የሚለው። ሆኖም ቻናላችን ለኤድስ በሽታ መድኃኒት ተገኝቶለታል ተብሎ ዝሙት እንዳይስፋፋ አጥብቆ ይመክራል። ዝሙት እንደምታውቁት በፈጣሪ ዘንድ ከፍተኛ ኃጢአት ነው። ስለዚህ ከዚህ ራሳችን እንድንጠብቅ ቻናላችን recommend ያደርጋል ማለት ነው። ወደ መረጃው እንለፍ። ከአሁን ቀደም በገበያ ላይ በነበሩ ጸረ ኤችአይቪ መድኃኒቶች ለውጥ ማምጣት ላልቻሉ ከቫይረስ ጋር ለሚኖሩ ሰዎች አዲስ መድኃኒት ውጤታማ ሆኖ በመገኘቱ ለገበያ መቅረቡን ከአሜሪካ የወጡ ሪፖርቶች አመለከቱ። ትሮጋርዞ የሚል መጠሪያ የተሰጠውና ብዙ አማራጮች ለሌላቸውና በዚህም ምክንያት ተገቢውን እርዳታ ሳያገኙ ለቆዩ ሰዎች የሚያገለግል አዲስ መድኃኒት በአሜሪካ መድኃኒትና ምግብ ቁጥጥር ባለስልጣን አማካኝነት ሰሞኑን ጸድቋል። እነዚህ ግለሰቦች ቀደም ብለው ስራ ላይ በነበሩ የኤችአይቪ መድኃኒቶች ሲረዱ ቆይተው ነገር ግን ለውጥ ሳያገኙ የቆዩ ሰዎች ሌላ አማራጭ ያልነበራቸው ሲሆን ይህ መድኃኒት ግን ለእነዚህና በተለይ ደግሞ መድኃኒት በተላመደ ቫይረስ ለሚሰቃዩ ሰዎች የተሻለ አማራጭ ሆኖ ቀርቧል። ትሮጋርዞ በቀጣይ ከሌሎች የጸረ ኤችአይቪ መድኃኒቶች ጋር በጋራ ጥቅም ላይ እንዲውል የታሰበ መድኃኒት ነው። በሙከራ ሂደት ላይ ቅድመ ሁኔታውን ለሚያሟሉ 40 ለሚሆኑ ሰዎች ትሮጋርዞ የተሰጣቸው ሲሆን ቀደም ሲል ይወስዱት ከነበረው የጸረ ኤችአይቪ መድኃኒት ጋር በጋራ ሲወስዱት በአንድ ሳምንት ጊዜ ውስጥ በጤናቸው ላይ ከፍተኛ የሚባል ለውጥ ማምጣታቸውን ነው መድኃኒቱን ያመረተው የአሜሪካው ታይሜድ ባዮሎጂስት ያስታወቀው። FDA እንዳስታወቀው ደግሞ ከ24 ሳምንታት በኋላ 43% የሚሆኑት የኤችአይቪ ህሙማን በጤናቸው ላይ ከፍተኛ ማሻሻል አምጥተዋል። ይህንን መድኃኒት ትሮጋርዞ ይወስዱ በነበሩ 292 ያህል ሰዎች ላይ የታየው ተመሳሳይ የሚባል የጎንዮሽ ጉዳትም ተቅማጥ፣ ድካምና የራስ ምታት ብቻ ናቸው። የመከላከያ ስርዓት ለውጡና የሰውነቱ ላይ ሽፍታ ደግሞ መድኃኒቱን ተከትለው የሚመጡ ከፍ ያሉት የጎንዮሽ ጉዳቶች ናቸው። ከኤችአይቪ ጋር የሚኖሩ ሰዎች ሁለትና ከዛ በላይ በሆኑ የጸረ ኤችአይቪ መድኃኒቶች ነው የሚረዱት። የተወሰኑት ህሙማን ከዛ በላይ መድኃኒቶችን ሲወስዱ የቆዩ ሰዎች ደግሞ የመድኃኒት ከቫይረስ ጋር የመላመድ ችግር ያጋጥማቸዋል። ይሄ ደግሞ የሕክምና መድኃኒቶች እጥረትና ውስንነት እንዲያጋጥማቸው የሚሆን ሲሆን ቫይረሱን ተከትለው ለሚመጡ ውስብስብ የጤና እክሎችና ከዛም ከፍ ሲል ደግሞ ለሞት የሚጋለጡበት እድል ይፈጠራል። FDA እንዳስታወቀው ትሮጋርዞ ሁሉንም የጸረ ኤችአይቪ መድኃኒቶችን ሞክረው አማራጭ ላጡ ሰዎች ከፍተኛ የሚባል ለውጥ ሊያመጣ የሚችል መድኃኒት ስለመሆኑ የአሜሪካ የመድኃኒትና የምግብ ቁጥጥር ባለስልጣን ማረጋገጫ በመስጠቱ ነው ሰሞኑን ገበያ ላይ ይውላል ተብሎ የሚጠበቀው። ተከታታዮቻችን መረጃው ይህን ይመስል ነበር። በመረጃው ላይ ያላችሁን አስተያየት እንደተለመደው comment ላይ ጻፉልን። በሌላ ርዕስ እስከምንገናኝ ሰላም ሁኑ። ቻው።